የምታደምጡት ታዲያስ አዲስ ነው። የበዓል ልዩ መዝናኛችን እንደቀጠለ ነው። ብሩክ የሽጥላን ሁላችንም እናውቀዋለን፣ ግን አሁን በዱባይ በጣም ዝነኛ ሆኗል። በዱባይ መገናኛ ብዙሃኖች ስለ ብሩክ እየዘገቡ ነው። ከምን ተነስተው ይሆን? ደወል አድርጌለታለሁ። ብሩክ እንዴት አመሸ? እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ለ2015 በሰላም አደረሳችሁ አደረሰን።
በዱባይ ከ6 ወር በላይ ሆነ አይደለ?
አዎ፣ 6 ወር አካባቢ ነው።
ስለዚህ አሁን አልብሩክ እያልኩ ነው የምጠራህ።
ዳቦ ሳይቆረስ እንዴት ነው ስም ማውጣት ይቻላል?
ምክንያቱም አበሻ የሚባል ሬስቶራንት አለ። አላበሻ ነው እሱ ራሱ። ብዙ ስትቆይ አል ይገባበታል። እኔ ራሴ ብዙ እዛ ብቆይ አልሰይፉ መሆን የማይቀር ነውና
አልሰይፉ።
ዱባይ ላይ ጋዜጦች ላይ እየወጣህ ነው። ስለ አንተ የመገናኛ ብዙሃን local የሆኑት ይዘግባሉ። በተለይ ተኝተህ ስዕል በመሳል ኤግዚቢሽን መክፈትህ በዱባይ አነጋጋሪ ሆኗል። የዱባይ ገዢን ሼህ መሐመድን ሳይቀር ተኝተህ የሰራኸው ስራ በጣም ትልቅ ገንዘብ እንዳወጣ ሁሉ ሰምቻለሁና ምንድን ነው እየተካሄደ ያለው ብሩክ በዱባይ?
አዎ ጥሩ ነው። ያው እዚህ የመጣሁት ያው የስዕል ስራ ለመስራት ነው። እዚህ ከመጣሁም ደግሞ አንድ ሶስት የግል አውደ ርዕዮችን አቅርቤያለሁ እና በዛ የተነሳ ያው እዚህ ያለው ሚዲያዎቹ ያው የኔን ታሪክ መዘገብ እና የኔን ታሪክ ያው ለማህበረሰቡ ለማስተዋወቅ ጥሩ እንትን እየከፈቱልኝ በር ከፈቱልኝ እና በዚህ አጋጣሚ ነው እንግዲህ ሁኔታዎች የተመቻቹት ማለት ነው።
ምክንያቱም አረቦች ሁሉ ቆመው ስላንተ የሚናገሩበት ስላንተ የሚመሰክሩበት የተለያዩ ቪዲዮዎች ተለቆ አይቻለሁ እና ምንድን ነው ያንተ ነገር የመሰጣቸው ምኑ ነው ሊባል ይችላል ብሩክ?
ያው አንደኛ ያው ከምንም በላይ ያው የስነ ጥበብ ምንም መናገር አትችልም ስል ያለ መናገር ያለ እንትን ስዕል ራሱ ራሱን መግለጽ የሚችል ራሱን ማስተዋወቅ የሚችል እና በሁሉም ቋንቋ መግባባት የሚችል ሰው በስዕል መግባባት የሚችልበት ሁኔታ ስላለ ይሄ አንዱ ደስ የሚለኝ ከስዕል ባህሪያቶች አንዱ ይሄ ነው። ማለት ማንኛውም ሰው ስዕልን ማድነቅ መውደድ ይችላል እና የእኔንም ስራዎች እንግዲህ በዚህ አይነት ሁኔታዎች ነው ሊወዷቸው የቻሉት። መጀመሪያ ላይ እንደውም ስመጣ በአረቡ ዓለም የእኔ አይነት ማለት የአፍሪካን አይነት ስዕል ዘይቤ ላይወደድ ይችላል የሚል ስጋት ነበረኝ። እዚህ ግን ስመጣ በጣም ነው የወደዱት። ሁለተኛው ደግሞ ያው ተኝቼ የምሰራበት መንገድ እነሱ ከለመዱት አሳሳል ወጣ ያለ በመሆኑ ያንን ደግሞ የበለጠ ማርኳቸው ነው እና የበለጠ ደግሞ inspire ም ስለሚያደርግ ይህ አሳሳል ካለሁበትም ችግር ከጤናዬም ሁኔታ አኳያ ያንን ነገር ተጋፍጬ ነው እንደዚህ መስራት የቻልኩት እና ያም ደግሞ በራሱ ተጨማሪ እገዛ አድርጎልኝ ነው። እነዚህ ሚዲያዎችን ደግሞ ይህንን ታሪክ የበለጠ በማሳየት ብዙ ሰዎችን inspire ለማድረግ ለማነሳሳት ወደ በስዕል ብቻ ሳይሆን በተለያየ ሙያዎችም ላይ የበረቱ እንዲሆኑ እንዲያደርግ በማሰብ ነው ሚዲያዎቹም ሽፋን የሰጡኝ። እንዲሁም ደግሞ እኔም ደግሞ አሁን ባለሁበት ሁኔታ እዚህ እየሰሩ ያለሁት ማለት ነው።
አዎ ኤክስፖ 2020 ላይም ስራህን አቅርበሃል መሰለኝ።
አዎ ኤክስፖ 2020 ላይ ከንግድና ኢንዱስትሪ ሚኒስቴር ጋር በመተባበር የመጨረሻዎቹን 5 ቀናት እዛ አቅርቤ የነበረ ስራዎች በጣም ጥሩ ነበረ። ከዓለም ማህበረሰብ ጋር የምትተዋወቅበት ነው። ደግሞ ደስ የሚለው ስለ ኢትዮጵያ በጣም ያውቃሉ። ስለ ኢትዮጵያ ታሪክ እኛ ከምናውቀው በላይ እነሱ ያውቃሉ ማለት እችላለሁ እና ብዙ የቤት ስራ ነው የሰጡኝ። ምክንያቱም የበለጠ ሀገሬን እንዳውቅ የበለጠ ሀገሬን እንድወድ መንገድ ነው የከፈቱልኝ እና እሱ በጣም ደስ የሚል እስከ እዚህ ከመጣሁ ካቀረብኳቸው ሁሉ እሱ በጣም ትልቅ ቦታ የሚሰጠው ዝግጅት ነበረ።
አሁን በዱባይ ቀረህ፣ ኑሮህ በዛ ሆነ የሚባለው ነገር እውነት ነው ውሸት ነው?
በተወሰነ መልኩ እውነት ነው። ያው እዚህ የተወሰነ ለመስራት እፈልጋለሁ። ከዛ በኋላ ግን ኢትዮጵያ ያለኝ ስቱዲዮ በማጠናከር እዚህም ኢትዮጵያ እዚህም ሁለቱም ጋር እየተመላለስኩ ለመስራት ነው የማስበው። ኢትዮጵያ ትልቅ የጀመርኩት ነገር ለብዙ አመት ነው። ያው እንደምታውቀው ብዙ አመት ነው የለፋሁበት ኢትዮጵያ ላይ ያለኝ career ላይ እና ኢትዮጵያ ላይ ብዙ ነገር ነው መስራት የምፈልገው። በተለይ ህፃናቶች ላይ ህፃናቶችን ማስተማር፣ ህፃናቶችን ማብቃት፣ እንዲሁም ደግሞ በተለይ በአካል ጉዳተኝነት ላይ ደግሞ ሁሉም ሰው እንደሚችል ማሳየት እፈልጋለሁ። ሁሉም ሰው በሰውነቱ ውስጡ ካመነና ውስጡ ጠንካራ ከሆነ መውጣት የማይችለው ተራራ፣ መውጣት የማይችለው ስኬት እንደሌለ ማሳየት እፈልጋለሁ እና ያንን ነገሮች ኢትዮጵያ ላይ በጣም በጣም ለመስራት እቅድ አለኝ።
ስለዚህ በዱባይ ኑሮህ የመሆኑ ነገር ተረጋግጧል፣ ግን ኢትዮጵያን አልተውክም እያልከኝ ነው። ለስንብት በከፍተኛ ደረጃ የተሸጠልህ የስዕል ዋጋ ምን ያህል ይሆናል ብሩኬ? በድርሃም?
አይ እሱን ስንመጣ እዛ በደንብ እንወያያለን። ያንተ show ላይ
ሂሳብ እንተሳሰባለን። አይ የፍቅር ጉዳይን በተመለከተም ስመጣ በሚቀጥለው ይዣት ነው የምመጣው ብለህ ነበረ። እሱስ ነገር ከምን ደረሰ?
ታዲያ መቼ መጣሁ አንተ ጋር?
ያኔ ነው የሚነገረን። ያው እንግዲህ የ2015 ተስፋህ ምንድን ነው? እቅድህ ምንድን ነው? የስንብት ጥያቄ ነው ብሩክ።
አዎ 2015 ላይ ያው ብዙ ላሳካቸው ያሰብኳቸው እቅዶች አሉ። በተለይ ከ art ኡ ጋር በተያያዘ ምክንያቱም አሁን እዚህ ያለው art ኡ ላይ ነው እና art ኡ ላይ ብዙ ነገሮችን መስራት እፈልጋለሁ። ያው ብዙ challenge ኦች አሉ ለዚህ ሀገር አዲስ እንደመሆኔ ኢትዮጵያ ብዙ ሰው ያቀኛል ብዬ አስባለሁ። እዚህ ግን ማንም አያቀኝም፣ እንደ አዲስ ነው ማንነቴን እየገነባው ያለሁት ማለት ነው። በስዕሉ በተለይ በ motivation ም ማለት ነው እና ስለዚህ ብዙ የቤት ስራ ይጠብቀኛል። ብዙ ብዙ።
እንዲሳካልህ እኛም እንመኛለን። ብሩክ የሺጥላ በዱባይ እንደ ኮከብ እያበራ ነው። ያሰብከው ነገር ሁሉ ይሳካልህ። አልብሩክ፣ መልካም ምሽት፣ መልካም በዓል። Bye bye።
አሚን አሚን። እሺ ቻው። አሚን። እሺ።